ዋልያዎቹ ከበረሃ ቀበሮቹ 3-3 ተለያዩ። የኢትዮጵያ እግር ኳስ ብሔራዊ ቡድን ለ2017 የጋቦን የአፍሪካ ዋንጫ ማጣሪያ የመልስ ጨዋታውን ከአልጄሪያ አቻው ጋር አድርጎ 3-3 በሆነ ውጤት ተለያይተዋል። ጌታነህ ከበደ ከማዕዘን ምት የተላከችዋን ኳስ ወደ ግብ ቀይሮ የዋልያዎቹን የመጀመሪያዋን ጎል አስቆጥሯል። በመጀመሪያው አጋማሽ የማስጠንቀቂያ ካርድ የተመለከተው ኢስላም ስሊማኒ 42ኛው ደቂቃ ላይ አልጄሪያን አቻ አድርጎ 1-1 ሆነዋል። ከዚያም ከረፍት መልስ ፈጣን ጨዋታን የተከተለው የኢትዮጵያ ብሔራዊ ቡድን በጌታነህ ከበደ የ48ኛ ደቂቃ ግሩም ጎል መሪነቱን ተመልሶ ሊረከብ ችሏል። ጨዋታው በዋልያዎቹ 2-1 መሪነት በመጓዝ ላይ እያለ አይሳ ሚንዴ 61ኛው ደቂቃ ላይ ከማዕዘን የተሻገረውን ኳስ በግንባሩ ገጭቶ ከመረብ አሳርፏል። ከ2 ደቂቃ በኋላ ዳዊት ፍቃዱ ኢትዮጵያን በድጋሚ መሪ አድርጎ ኢትዮጵያ 3-2 መምራት እንድትችል አድርጎ ነበረ። በ84ኛው ደቂቃ ላይ አንተነህ ተስፋዬ ብራሂሚ ላይ በሰራው ጥፋት የፍጹም ቅጣት ምት ለአልጄሪያ የተሰጠ ሲሆን የተገኘችውንም የፍጹም ቅጣት ምት ወደ ግብ ቀይረው አልጄሪያዎች አቻ መሆን ችለዋል። ጨዋታውም 3-3 በሆነ የአቻ ውጤት ተጠናቋል። ጌታነህ በአልጄሪያው የ7-1 ሽንፈት ብቸኛዋን የዋልያዎቹን ግብ በሚገርም ሁኔታ ከመረብ ማዋሃዱም ይታወሳል።